ልጁ 1 ዓመት ሞልቶት ለመቆም ወይም ለመራመድ ይቸገራል። ምናልባት ይህ ነገር በቀላሉ መታከም የሚችል የቫይታሚን ዲ እጥረት ሊሆን ይችላል። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ የህፃናት የእድገት መዘግየት ምልክቶች አደገኛ የሚባል ሰባት criteria ዎች አሉ። ሰባቱን criteria ዎች እነግራችኋለሁ። አብራችሁን ቆዩ። ይህ የብሩኪድስ የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል እንደምታውቁት ለእናንተ ለወላጆች በጣም አዳዲስ የሆኑ መረጃዎችን እያቀረብን እንገኛለን። ይህ መረጃ ከወደዳችሁ like አድርጉ፣ subscribe አድርጉ። እንዲሁም ለሌላው እንዲደርስ ደግሞ share አድርጉት ወይም invite እያደረጋችሁ ሌሎችንም ይህን ቪዲዮ እንዲያዩ አድርጉ። እኔ ዶክተር ፋሲል ነኝ። አብራችሁን ቆዩ። የህፃናት የእድገት መዘግየት የሚባሉ ነገሮችን ከማየታችን በፊት አንድ ህፃን ልጅ አደገ የሚባለው መቼ ነው፣ የእድገት criteria ዎች ውስጥ ምንድን ናቸው የሚለው እናያለን። አንድ ህፃን ልጅ አደገ የምንለው በሁለት criteria ነው። የመጀመሪያው አካላዊ ግዝፈት ወይም growth የምንለው ሲሆን ይህም በቁመት፣ በኪሎ፣ በሴንቲሜትር፣ በጭንቅላት size የሚለካ ሲሆን ሁለተኛው ደግሞ developmental milestones፣ ያ ማለት የሰውነት maturity ወይም ብቃት መጨመር ማለት ነው። እነዚህ ደግሞ የብቃት መጨመሮች አራት ዋና ዋና የብቃት መጨመር skill ኦች አሉ ወይም developmental milestones የምንላቸው አሉ። ከእነዚህ milestone ውስጥ አንደኛውና ዋነኛው motor skill ይባላል። ያ ማለት ሰውነት የማዘዝ፣ የሰውነት መጠንከር፣ ለምሳሌ አንገትን የመደገፍ፣ እጅን የማዘዝ፣ ሰውነትን ደግፎ የመቆም፣ ዳዴ የማለት፣ የመቆም፣ የመራመድ እንደዚህ የመሳሰሉት motor skill ወይም motor developmental milestone ይባላሉ። ሁለተኛው ደግሞ cognitive milestone ይባላል። ይህ ደግሞ የአእምሮ ብስለት፣ የማሰብ፣ የማሰላሰል፣ የማስታወስ፣ ነገሮችን የማመዛዘን ብቃት። ሶስተኛ ደግሞ የቋንቋና የንግግር language and communication skill ይባላል። ይህ ደግሞ አሁን አሁን በተለይ ቲቪና ሞባይል ረጅም ሰዓት የሚያዩ ህጻናት፣ ለብቻቸው የሚያድጉ ህጻናት፣ በሞግዚት የሚያድጉ ህጻናት አሁን አሁን almost እንደ ወረርሽኝ ማለት ይቻላል በኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ ወላጆች ብዙ ጊዜ complain የሚያደርጉት ምንድን ነው? ልጄ መናገር አይችልም ብለው ይናገራሉ። ወደ እኔም ይመጣሉ፣ ይደውላሉ። ይህንም በጊዜው ራሱን የቻለ መፍትሄ አለው። ከዚህ በፊት ስለዚህ ነገር ስለ virtual autism ጨምሮ ስለ ሌሎች ቋንቋ መዘግየቶች ከዚህ በፊት ሌላ ቪዲዮ ሰርቼላችኋለሁ። ወደ ኋላ ተመልሳችሁ ማየት ትችላላችሁ። አራተኛው milestone ደግሞ emotional development፣ ይህ ደግሞ ስሜትን የመቆጣጠር፣ ራስን የመግዛት ብቃት ማለት ነው። ስለዚህ አንድ ልጅ እነዚህ አራቱን milestone ካላሟላ በስተቀር አካላዊ ግዝፈት ስላለው ብቻ፣ ቁመቱ ስለጨመረ ወይ ኪሎ ስለጨመረ አደገ ማለት ሊከብደን ይችላል ማለት ነው። በዛሬው ቪዲዮ ከነዚህ milestone ወይም ከአራቱ ከዘረዘርኳቸው milestone ኦች አንዱን ሞተር፣ በተለይ ደግሞ gross motor milestone የሚለው እናያለን። ስለዚህ የአካል መጠንከር፣ ይሄ motor development የምንለው ነገር በሁለት ይከፈላል። አንደኛው gross motor ሲሆን ሁለተኛው fine motor ይባላል። Gross motor የሚባለው ለምሳሌ መቆም፣ መራመድ፣ መሮጥ ሊሆን ይችላል። Fine motor የምንለው ደግሞ ጣታቸውን በትክክል በመጠቀም ማንኪያ መያዝ ወይም ሹካ መያዝ፣ እስክሪብቶ መያዝ፣ ጣታቸውን በትክክል መጠቀምና fine የሆኑ ወይም ውስብስብ የሆኑ ነገሮችን ማከናወን መቻል ማለት ነው። ለምሳሌ መጉረስ ሊሆን ይችላል፣ ማንኪያን በትክክል መያዝ ሊሆን ይችላል። እነዚህ ደግሞ ራሱን የቻለ እድገት ደረጃ ነው። ለዛሬ በዋነኝነት የምናየው gross motor milestone ምንለው እናያለን። ያ ማለት አካላዊ ብቃቶችን እንገነዘባለን ማለት ነው። ስለዚህ በዋነኝነት ሰባት የአካላዊ ብቃቶችን ዛሬ እዘረዝርላችኋለሁ። መጨረሻ ላይ ደግሞ አንድ ልጅ ዘገየ የሚባለው መቼ ነው? ራሱን የቻለ ደግሞ ሌላ ሰባት criteria አለው። እነዚህን criteria ዎች አወራላችኋለሁ። አብራችሁን ቆዩ፣ እስከ መጨረሻው ተከታተሉት። ስለዚህ የመጀመሪያው motor milestone ወይም gross motor milestone የምንለው አንገትን መደገፍ ነው። አንገትን መደገፍ መቻል ህጻናት ቢያንስ ከ2 ወር እስከ 3 ወር ድረስ በደንብ መቻል አለባቸው። አንገታቸውን ደግፈው ልክ ስናነሳቸው አንገታቸውን ደግፈው ነው መነሳት ያለባቸው። ከዛ ቀጥሎ ደግሞ ቁጭ ማለትና መገላበጥ ነው። ሁለተኛው criteria ቁጭ ማለት መቻል። ይህ ነገር ከ6 ወር እስከ 8 ወር ይችላሉ። ሶስተኛው ደግሞ መገላበጥ መቻል። መገለባበጥ ማለት ለምሳሌ በጀርባቸው ስናስተኛቸው ወደ ሆዳቸው፣ በሆድ ስናስተኛቸው ወደ ጀርባቸው መገላበጥ መቻል ማለት ነው። ይህንን ነገር በአማካኝ ከ4 ወር እስከ 6 ወር ነው የምንጠብቀው። እነዚህ milestone ኦች አሁን መዘረዝርላችሁ እንደየህፃናቱ ትንሽ የወራት ልዩነት ሊኖር ይችላል። በ2 ወር፣ በ3 ወር ሊዘገዩ የሚችሉ ህጻናት አሉ። ከዛ በላይ ከዘገየ ግን እንደ ችግር ይቆጠራል ማለት ነው። አራተኛው ደግሞ ዳዴ ማለት መቻል ወይም crawling የምንለው ነው። ዳዴ ማለት እንደየህፃናቱ ቢወሰንም አብዛኞቹ ህጻናት 9 ወር አካባቢ ዳዴ ማለት ይጀምራሉ። አንዳንዶቹ ደግሞ ዳዴ ማለትን ሙሉ ለሙሉ ይዘሉትና ቀጥታ ወደ መራመድ ሊገቡ ይችላሉ። ስለዚህ ይሄ ቀጥታ መራመድም ካለ እንደ normal ነው የምንቆጥረው ማለት ነው፣ እቃ ይዞ መቆም ከቻለ ማለት ነው። አምስተኛው ደግሞ እቃ ይዞ መቆም መቻልና መራመድ። ይህ ነገር የምንጠብቀው በአማካኝ ከ9 ወር እስከ 12 ወር ሲሆን ስድስተኛው ደግሞ ራስን ችሎ መራመድ፣ በ confidence መራመድ። ይህ ነገር እንደ ህጻናቱ አሁንም ይለያያል። ከ1 ዓመት እስከ 1 ዓመት ተኩል ባለው range ራሳቸውን ችለው ህጻናት ይራመዳሉ ማለት ነው።
ሰባተኛው ደግሞ መሮጥ መቻል። ይህ ደግሞ ከ1 ዓመት ተኩል እስከ 2 ዓመት ባለው range ህጻናት በደንብ ራሳቸውን ደግፈው መሮጥ ይጀምራሉ ማለት ነው። ከዚህም በተጨማሪ ያሉ ለምሳሌ መዝለል መቻል። መዝለል አሁን የምንጠብቀው ወደ 3 ዓመት አካባቢ ነው፣ በሁለት እግራቸው መዝለል ማለት ነው። በአንድ እግራቸው መዝለል ደግሞ ወደ 4 ዓመት አካባቢ achieve ያደርጉታል። እነዚህ በአጠቃላይ gross motor milestone እንላቸዋለን። ታዲያ አንድ ልጅ ዘገየ የምንለው መቼ ነው? እንግዲህ ዘገየ ለማለት መጀመሪያ ማወቅ ያለብን ነገር እነዚህ milestone ኦች ወይም የእድገት ደረጃዎች በብዙ ነገሮች affected ይሆናሉ ወይም በብዙ ነገሮች ሊቀየሩ ወይም ሊዘገዩ ወይም ሊፈጥኑም ይችላሉ። ለምሳሌ በአመጋገብ፣ አመጋገቡ ጥሩ የሆነና ኪሎ በአግባቡ ያደገ ህፃን ከላይ የዘረዘርናቸውን ነገሮች በአግባቡ በጊዜ ይደርስበታል። አንዳንዱ ደግሞ በዘር ለምሳሌ በጣም ፈጥኖ የሚሮጥ አለ፣ ፈጥኖ የሚቆም አለ። በዘር አንዳንዴ ቋንቋም ዘግይቶ የሚናገር አለ፣ አንዳንዴ ፈጥኖ የሚናገር አለ። ሌላው የልጁም የጤንነት ሁኔታ matter ያደርገዋል። ለምሳሌ የልብ case ያለበት ልጅ ቶሎ ላይቆም ይችላል፣ ኪሎ ቶሎ ላይዳብር ይችላል፣ አይምሮ ቶሎ ላይዳብርለት ይችላል። ሌላው ደግሞ ልምምድ ነው። ለምሳሌ ወላጆች ገና ከመጀመሪያ ጀምሮ ህፃናትን ቶሎ እንዲጠነክሩ የሚያደርጉ ዘዴዎች አሉ። ወደ 4-5 ዘዴዎች፣ እሱ መጨረሻ ላይ እነግራችኋለሁ። እነዛን ዘዴዎች በተከታታይ የሚተገብሯቸው ከሆነ ልጁ ቶሎ ለመቆም ቶሎ ዳዴ ለማለት ይችላል ማለት ነው። ይህንን መጨረሻ ላይ እነግራችኋለሁ። አብራችሁን ቆዩ። ስለዚህ አንድ ልጅ ዘገየ የሚባለው መቼ ነው? ዘገየ የምንለው red flag እንለዋለን፣ በእያንዳንዱ እድሜ የምንጠብቀው ማለት ነው። ለምሳሌ የመጀመሪያው criteria 2 ወር ላይ አንድ ህፃን እናቱ ወይም ከእናቱ ጋር የማይጫወት ከሆነ ወይም ፈገግ የማይል ከሆነ ወይም social smile የማያሳይ ከሆነና በአይኖቹ የማይከተል ከሆነ የመጀመሪያው መዘግየት ምልክት ነው። 4 ወር ላይ ደግሞ አንገቱ መደገፍ የማይችል ከሆነ ወይም አንገቱ የሚንገዳገድበት ከሆነ ይህ ሁለተኛው የእድገት መዘግየት ምልክት ነው። ሶስተኛው የእድገት መዘግየት ምልክት 7 ወር ላይ ለመገላበጥ አለመቻል። ለምሳሌ በሆዱ ስናስተኛ ወደ ጀርባው ለመመለስ የማይችል ከሆነ ወይም የሚቸገር ከሆነ ዘግይቷል ማለት እንችላለን ማለት ነው። አራተኛው ደግሞ ልክ 9 ወር ላይ ራሱን ችሎ ቢያንስ መቀመጥ ካልቻለ፣ እስከ 9 ወር ጠብቀነው በራሱ መቀመጥ ካልቻለ ምናልባት ወይ የነርቭ ችግር ወይም ሌላ ችግርም ሊሆን ይችላል ማለት ነው። አምስተኛው ላይ ደግሞ 1 ዓመት ላይ ቢያንስ ዳዴ ለማለት አለመቻል፣ 1 ዓመት ሞልቶት ለመቆም ምንም አይነት ጥረት ማያሳይ ከሆነ፣ ምንም አይነት ክብደት በእግሮቹ የማይቀበል ከሆነ ይህ አምስተኛው የእድገት መዘግየት ሊሆን ይችላል ማለት ነው። ስድስተኛው የእድገት መዘግየት ምልክት ደግሞ 1 ዓመት ተኩል ላይ ራሱን ችሎ መቆም አለመቻል፣ ራሱን ችሎ መራመድ አለመቻል ካለ ዘግይቷል ማለት ነው። ልክ 2 ዓመት ላይ ደግሞ 2 ዓመት ላይ የምንጠብቀው ቢያንስ መሮጥ ነውና ያን ነገር ካልቻለ ይህ ልጅ ዘግይቷል ማለት እንችላለን። ታዲያ መዘግየት ምክንያቶቹ ምንድን ናቸው? የህፃናት የአካል ብቃት መዘግየቶች ወይም developmental milestone regression ወይም developmental delay የምንለው ነገር ምክንያቶቹ ምንድን ናቸው? እንግዲህ delay የምንለው ከሆነ የዘገየ ሲሆን regression የሚባለው ደግሞ ወደ ኋላ መመለስ፣ የቻለውን ነገር አንድ ችሎት የነበረው ነገር ወደ ኋላ ተመልሶ ማጣት ማለት ነው። በዚህ ምክንያቶቹ ምንድን ናቸው? አንደኛው ምክንያት የንጥረ ነገሮች እጥረት ሊሆን ይችላል። ለምሳሌ ቫይታሚን ዲ በጣም ወሳኝ ነገር ነው ለጡንቻችን፣ ለአካላችን፣ ለአጠቃላይ ሰውነታችን መጠንከር ቫይታሚን ዲ በጣም ወሳኝ ነው። እንደምታውቁት ከፀሐይም ከምግብም ይገኛል። ቫይታሚን ዲ ሰውነት ውስጥ ከሌለ ካልሽየም የሚባለው ንጥረ ነገር በጣም ሊወርድ ይችላል። ምክንያቱም ቫይታሚን ዲ ስራው ራሱ ካልሽየም የሚባለው ንጥረ ነገር ከአንጀትና ከኩላሊት ተመጦ ወደ አጥንትና ወደ ጡንቻ እንዲሄድ ማድረግ ስለሆነ ማለት ነው። ሁለተኛው ንጥረ ነገር እጥረት ለምሳሌ ፕሮቲን ሊሆን ይችላል። ለምሳሌ የምግብ እጥረት ከተከሰተበት አንድ ህፃን ፕሮቲንና ካርቦሃይድሬት በደንብ ካላገኘ ጡንቻ አይጠነክርም። በዛ ምክንያት ልፍስፍስ ሊሆን ይችላል። የእድገት መዘግየትም ሊያጋጥመው ይችላል። ሁለተኛው የአካል ብቃት መዘግየት ምክንያት ደግሞ የዘረመል ችግሮች ካሉ ለምሳሌ Down syndrome። ሶስተኛው የእድገት መዘግየት ችግር ደግሞ የነርቭ ችግሮች ወይም የነርቭ ህመሞች የምንላቸው ለምሳሌ cerebral palsy የሚባል አለ። ይህ ማለት የጭንቅላት የአእምሮ እድገት ውስንነት ማለት ነው። ይህ በብዙ ምክንያት ሊመጣ ይችላል። ግን ይህ ነገር cerebral palsy ከተከሰተ አእምሮ ሊዘገይ ይችላል። ሁለተኛ ደግሞ spina bifida፣ ይሄ ከጀርባ ላይ የሚያብጠው ነገር ምናልባት አስተውላችሁ ከሆነ አንዳንድ ህጻናት ሲወለዱ ከጀርባቸው ላይ እብጠት ይዘው ሊወለዱ ይችላሉ። ይህ በ folate እጥረትና በአንዳንድ ንጥረ ነገሮች እጥረት ሊከሰት የሚችል ሲሆን ያ እብጠት ውስጥ spinal cord ና ነርቮች ሊከማቹ ይችላሉ። ያ ደግሞ የታችኛውን የአካል ክፍል ወይም እግሩ አካባቢ በደንብ እንዳይታዘዝለትና እንዳይቆም ሊያደርገው ይችላል ማለት ነው። ሶስተኛው ነርቭ ችግር ደግሞ የጭንቅላት የአእምሮ መታፈን፣ በተለይ በወሊድ ወቅት ኦክሲጅን ካጠራቸው ህጻናት ወይም ታፍነው የሚወለዱ ከሆነ፣ በተለይ ያለ ጊዜያቸው የተወለዱ ሲሆን ወይም በጊዜያቸው ተወልዶ ደግሞ የሽርት ውሃ የሚባል ነገር አለ፣ meconium ነው የሚባለው actually ትክክለኛ ስሙ፣ ወደ ሳምባቸው ሄዶ ያ ኦክሲጅን እጥረት ካስከሰተ አእምሯቸው ላይ አእምሯቸው በአግባቡ አያድግም። አእምሯቸው ካላደገ ደግሞ ዋናው ሞተር አእምሯችን ነውና ሰውነታችን እድገቱን ሊዘገይ ሊቀጭጭም ይችላል ማለት ነው።
ከዛ በተጨማሪ ሌላው የነርቭ ችግር የሚያመጣ ደግሞ የጨቅላ ህጻናት ቢጫነት ወይም neonatal hyperbilirubinemia የምንለው ነገር፣ ይህም በራሱ አእምሮ ላይ በተለይ ይሄ basal ganglia የሚባለው ቦታ ከፍተኛ የሆነ ችግር በማምጣት ህጻናት ቶሎ ዳዴ እንዳይሉ፣ ቶሎ እንዳይራመዱና balance እንዳይኖራቸው በተወሰነ መልኩ ሊያደርግ ይችላል ማለት ነው። አራተኛው ምክንያት ደግሞ የጡንቻ የአፈጣጠር ችግሮች ካሉ፣ ይሄ muscular dystrophy የምንለው ነገር፣ myopathy የምንለው ብዙ ነገሮች አሉ። ይሄ በሕክምናው የሚታወቅ ነገር ነው። ስለዚህ ህጻናት ቶሎ እንዲጠነክሩ፣ ቶሎ ዳዴ እንዲሉ ምን ማድረግ አለብን? የመጀመሪያው ቀላል ነገር የምነግራችሁ tummy time የሚባል ነገር አለ። Tummy time ማለት ህጻናት ከእንቅልፋቸው ሲነቁ ለማጫወት በሆዳቸው እያስተኙ ማጫወት። ይህ ገና ከ1 ወር ጀምሮ ይህንን tummy time የሚባለው ነገር ገና ከ1 ወር ጀምሮ ተግባራዊ በማድረግ ህጻናት ጡንቻቸው ማጠንከር ይችላል። ሁለተኛው ደግሞ ቫይታሚን ዲ እጥረት እንዳላቸው እንደሌላቸው ሐኪም ጋር ክትትል በማድረግ፣ ምርመራ በማድረግ በቂ የሆነ ቫይታሚን ዲና ካልሽየም ሰውነታቸው ውስጥ እንዳለ check ማድረግ። ሶስተኛው ደግሞ ልምምድ ማድረግ፣ በእያንዳንዱ እንቅስቃሴያቸውን ላይ ማደፋበር። ለምሳሌ እንዲራመዱ እጃቸውን እያዝን ማራመድ ሊሆን ይችላል። የተለያዩ material ኦችን በማሳየት፣ በማጓጓት ወደ እነሱ እንዲሄዱ ማበረታታት ወይም ማጓጓት አለብን። እንደዛ ካላደረግን እነሱም ጠንክረው አይሄዱም፣ ልፍስፍስ ሊሆኑብን ይችላሉ ማለት ነው። ከዛ በተጨማሪ ደግሞ በጣም ወሳኙ ነገር እንቅልፋቸው ነው። ህጻናት እንግዲህ አእምሯቸው እንዲያድግ፣ አካላቸው እንዲያድግ ከተፈለገ ሶስት መሰረታዊ ነገር ያስፈልጋል። የመጀመሪያው እንቅልፍ ነው። ሁለተኛው ደግሞ ምግብ ነው። ሶስተኛው የቤተሰብ እንክብካቤ፣ የቅርብ እንክብካቤ። እነዚህ ሶስቱን ካሟላችሁላቸው አብዛኞቹ ህጻናት በሚጠበቀው የእድሜ ደረጃ ላይ መቆም፣ መራመድ እንዲሁም መናገር ይችላሉ ማለት ነው። ለዛሬ ያለኝ መረጃ ይህን ይመስላል። እኔ ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። እንግዲህ መረጃ ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። መልካም ጊዜ።